ዛሬ ለአፍታ ቆም እንድትሉ እፈልጋለሁ። ስለ አንዲት እናት ልብ እንድታስቡ እፈልጋለሁ። ስለ አንዲት ጨቅላ ልጇን በእቅፏ ውስጥ ስለያዘች እናት፣ ደካማ፣ አቅመቢስና ንጹሕ እናት። ከዚያም ይህን አስቡ። ይህች እናት ልጇን እንደያዘች ወታደሮች በሯን ሰብረው ሊገቡ ይችላሉ። መስበር ብቻ አይደለም፣ በእቅፏ የያዘችውን ልጇን ቀምተው ዓይኗ እያየ ሊገልባት ይችላሉ። ይህ የሙሳ ዓለይሂ ሰላም እናት ታሪክ ነው። ከዚህች እናት በላይ በታሪክ ውስጥ ፍርሃት፣ ሕመምና ሐዘን ያጋጠማት ይኖራል ብሎ መገመት ከባድ ነው። ምክንያቱም ከዚህ በላይ ከባድ ነገር ምን ሊሆን ይችላል? ይህች እናት በአላህ ሱብሓነሁ ወተዓላ አስገራሚ የሆነ ትዕዛዝ ተሰጣት። ይህን ጨቅላ ሕፃን ልጅሽን በቅርጫት ውስጥ አስቀምጪው፣ ከዚያም ቅርጫቱን ወንዝ ውስጥ ጣዪው ነው የተባለችው። አስቡት፣ ቀስ ብለሽ አስቀምጪው አልተባለችም። በጥንቃቄ ልቀቂው አልተባለችም። በፍጥነት በሚጓዘው ውሃ ውስጥ ጣዪው ነው የተባለችው። አሁን ቆም እንበልና በዐይነ ህሊናችን ይህን እንሳለው። ወንዝ አይቆምም፣ ወራጅ ነው። ማዕበሉ ደግሞ ጠንካራ ነው፣ ሊገመትም የሚችል አይደለም። ቅርጫቱ ደግሞ ሲወረወር ሊገለበጥ ይችላል። በማዕበሉም ሊገለበጥ ይችላል። ሊሰምጥ፣ በውሃ ሊሞላ፣ ወይም ደግሞ ወንዝ ውስጥ ካለ ድንጋይ ጋር ሊላተም ይችላል። ከዚህ የከፋው ደግሞ ወንዝ ውስጥ እንስሳዎች አሉ። እነዚህን እንስሳዎች ደግሞ እናት ማየት አትችልም። ሲደርስበት ብቻ ነው ልታውቀው የምትችለው። አንዲት እናት ልጇ በዳዴ ወደ መዋኛ ገንዳ ሲጓዝ ብታይ ልጇ 2 ሜትር ከውሃው ርቆ እንኳ ትፈራለች። በእጇ የያዘችውን ነገር በሙሉ ጥላ በፍጥነት እየጮኸች ሰዎችም ካሉ እየገፈተረች ልጇን በእቅፏ ትይዛለች። አንዲት የውሃ ሽታ ሳይነካው ልጇን ይዛ እየሮጠች ትመለሳለች። እናቶች ልጆቻቸውን የመታጠቢያ ገንዳ ውስጥ ሲያጥቡ እንኳን ውሃውን አይሞሉትም። ከጥቂት ሴንቲሜትር በላይ ከፍ አያደርጉም። ልጄ በውሃ ይታፈንብኛል ይላሉ። ጥልቀት የሌለው ውሃ እንኳን ለእናት እንደ ስጋት ነው የሚታየው። ግን ወደ ታሪካችን እንመለስ። ይህች እናት፣ ይህች የእምነት ሴት አራስ ልጇን እንድትወስደው ታዘዘች። ይህ ልጇ መንፏቀቅ እንኳን አልጀመረም፣ መገልበጥ እንኳን አይችልም። ይህን ልጇን ነው በቅርጫት ውስጥ እንድታስቀምጠው፣ ከዚያም ያንን ቅርጫቱን ወደ ወራጅ ወንዝ እንድትወረውረው የታዘዘችው። በልቧ ውስጥ ያለውን ፍራቻ መገመት ይቻላልን? በነፍሷ ውስጥ የሚመላለሰውን ፍርሃት ማሰብ ይቻላልን? በዚህ ጊዜም ታዲያ ልጇ በውሃው ኃይል ቅርጫት ውስጥ እንዳለ ሲጓዝ ማልቀስ እንኳን አይፈቀድላትም፣ መጮህም አትችልም። ምክንያቱም ወታደሮች ሰምተው ሕፃኑን ፈልገው ይዘው ሊገሉት ይችላሉና። ስለዚህ ያፈለገው አይነት ነገር ሲፈጠር በዝምታ መመልከት አለባት። ቅርጫቱ ሲንሳፈፍና ከዓይኗ ሲርቅ ዝም ብላ መመልከት አለባት። በሕይወት ይቆይ አይቆይ ምንም የምታውቀው ነገር የላትም። እናም በዚህ ጊዜ ነበር ልቧ የተሰበረው። ቁርአን እንደሚነግረን የሙሳ እናት ልብ ባዶ ሆኖ ነበር። ከምዕመናን ትሆን ዘንድ በልቧ ላይ ባላጠነከርን ኖሮ ልትገልጸው ቀርባ ነበር ይላል። ተስፋ ቆርጣ ለመጮህ፣ ለመሮጥ ልቧ ሊፈነዳ ተቃርባ ነበር። ልቧ ደረቷን ፈልቅቆ ለመውጣት ተቃርቦ ነበር። ከዚያም አላህ ጣልቃ ገብቶ አረጋጋት። ልቧን አጠንክሮ ከምዕመናት አደረጋት። መጀመሪያም አትፍሪ፣ አትዘኚ ተብላ ነበር። ቢሆንም ግን ፍራቻ ወሯት ነበር። በዚያ ላይ ነው አላህ ልቧን ያጠነከረውና እንዳታጋልጥ ያደረጋት። ከዚህ ታሪክ የምንማረው አንድ ምርጥ ትምህርት አለ። እኛ የሰው ልጆች ፍርሃትንና ሐዘንን እንዲሁም ከባድ ፈተናን በራሳችን መሸከም እንደማንችል ነው። የሙሳ ዓለይሂ ሰላም እናት የገጠማት ነገር በጣም ከባድ ነው። በጣም የሚያስደነግጥ ነው። ይዟት የሚሄድ የሚያጠፋት ከባድ ሸክም ነበር። እኛም በእንደዚህ አይነት ሁኔታ ውስጥ ልንሆን እንችላለን። አላህ ግን ለሁሉም ነገሮች ደራሽ ነው። እሱ ነው ልብን የሚያስተሳስረው። ሁኔታውን በመለወጥ ሳይሆን እኛን በመለወጥ፣ ለእኛ ኃይልን በመስጠት ነገሮች በእኛ ቁጥጥር ስር እንዲሆኑ ያደርጋል። በዚህ ሁኔታ ውስጥ አንድ ነገር በደንብ ተመልከቱ። አላህ ወንዙን አላቆመውም። ቅርጫቱ እንዲበር አላደረገም። ወታደሮቹን አላጠፋቸውም ወይንም አላስወገዳቸውም። እውነታው አልተለወጠም። ግን የሙሳ እናት ልቧ ተለወጠ። ምንም እናት ልትታገስ የማትችለውን ነገር እንድትችል አላህ ልቧን ጠንካራ አደረገላት። ታምሩ ደግሞ ምን እንደሆነ ታውቃላችሁ? እሷ ነቢይ አልነበረችም። እሷ ተራ አማኝ ነበረች። ይህም ማለት ይህ ስጦታ፣ ይህ መለኮታዊ ጥንካሬ ለነቢያት ብቻ የተወሰነ አይደለም፣ ለሁላችንም የሚሰጥ ስጦታ ነው ማለት ነው። በጨለማ፣ በጭንቀት፣ በመከራ ሰዓታት አላህን ለሚጣሩና ሁሉንም ነገር ለአላህ ለመስጠት ለተዘጋጁ የሚሰጥ ትልቅ ስጦታ ነው። መንፈሳችሁን የሚሰብሩ ሁኔታዎች ሊያጋጥሟችሁ፣ ፍርሃትና ሐዘን ሕይወታችሁን አደጋ ውስጥ በሚያስገቡበት ጊዜ አላህን አስታውሱ። አላህ ልባችንን መልሶ መጠገን ይችላል። እሱ ልባችንን ሊይዝ ይችላል። ያ ማለት ሐዘኑ ይጠፋል ማለት አይደለም። ፍርሃቱ ይተናል ማለት አይደለም። እኛ በዚያ ሐዘንና በዚያ ፍርሃት አንጠፋም ማለት ነው። በዚያ መከራና አስቸጋሪ ጊዜ ሳንነቃነቅ መጓዝ የሚያስችል ጥንካሬ እናገኛለን ማለት ነው። አላህም እንዲህ ብሏል፣ ከምዕመናን ትሆን ዘንድ። ተመልከቱ፣ በአላህ ማመን ኢባዳ ብቻ ማከናወን አይደለም። ሐላልና ሐራምን ማወቅ ብቻ አይደለም። እውነተኛ ኢማን፣ እውነተኛ እምነት በተስፋ መቁረጥ ጫፍ ላይ ስንቆም፣ ተስፋ እንድንቆርጥ ሁሉም ነገር ሲጮህብን፣ እኛ ደግሞ የተስፋውን ገመድ አጥብቀን መያዛችን ነው። የሙሳ እናት በልጇ ላይ ምን እንደሚሆን አታውቅም ነበር። ወንዙ ወዴት እንደሚወስደው አታውቅም ነበር። እሷ ግን በእምነት ጸናች፣ ተስፋዋን ያዘች። እናም ያ እምነት ነው። ስለዚህ ከዚህ የምናገኘው ትምህርት ይህ ነው። ሁኔታችን ላይለወጥ ይችላል። ችግሩ ላይጠፋ ይችላል። ወንዙ አሁንም ሊንሳፈፍ ይችላል። አደጋዎቹ አሁንም በዙሪያችን ሊሆኑ ይችላሉ። ግን እንዳንፈርስ፣ እንዳንጠፋ፣ እንዳንወድቅ አላህ ልባችንን ያጸናል። ምናልባት ዛሬ ልንቋቋመው የማንችለው ሐዘን ገጥሞን ይሆናል። ምናልባት ፍርሃት በምሽት እንቅልፍ ነስቶን ሊሆን ይችላል። ሐዘን በልቶን ሊሆን ይችላል። በዚህ ጊዜ ይህንን ታሪክ እናስታውስ። የሙሳ እናት ልብ ጠበቅ አድርጎ ያሰረውና የያዘው የእኛንም ልብ ሊይዝ እንደሚችል ማሰብ አስፈላጊ ነው። ያቺ የፈራችን በሐዘን የተጎሳቆለችን እናት አራስ ልጇን ወደ ተናደደ ወንዝ እንድትጥል ብርታት ከሰጣት፣ ለእኛም የሚደርስብንን መከራና ችግር በሙሉ እንድንታገል ብርታት ሊሰጠን ይችላል። ምክንያቱም እምነት ተስፋ ነው። አላህንም እስከ ያዝን ድረስ እርሱም እኛን ደህና አድርጎ ይይዘናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።